ቤተልሔም ባሏን በመግደል ወንጀል ተጠርጥራ እነሆ ዛሬም ለሰባተኛ ቀን በእስር ላይ ነች። የታሰረችበት ክፍል 8 የሚሆኑ ሴቶች ያሉበት ሲሆን ክፍሉ ከሌሎች ክፍሎች በስፋቱ ትንሽ ያለ ነው። አብረዋት ያሉ ታሳሪዎች ከሶስቱ በስተቀር የተማሩና ደህና የኑሮ ደረጃ ላይ ያሉ ናቸው። ከቤተልሔም ቀኝ የምተኛው ቀጭኗ ሴትዮ ሐኪም ናት እየተባለ ይወራል። ከቤተልሔም ቀጥላ የምተኛው ሴትዮ ደግሞ የመንግስት ባለስልጣን እንደሆነች የተወራውን ወሬ አብዛኛው የክፍሉ አባላት ተስማምተውበታል። ክፍሉ ከነፋስ እጥረት የተነሳ ምክምክ እንዳይል ቀን ቀን በደንብ ስለሚከፈት ብዙ የማያጨናንቅ ነው። ማታ ላይ ግን ብርዱ፣ ጨለማው፣ የቤተልሔም ተደጋጋሚ ቅዠት አንድ ላይ ተዳምሮ ክፍሉ እጅግ እንዲያስጠላ አድርጎታል። ሴቶቹ ሲያወሩ ቆዩና ወደ 5 ሰዓት ገደማ እንተኛ ተባብለው ሻማቸውን አጠፉ። ሻማቸው እንደጠፋ ቤተልሔም ከመቼው ማንኮራፋት እንደጀመረች ሁሉም ገርሟቸዋል። ትንሽ ሰዓት ቆይ ያንን የቅዠት ድምጿን ማሰማት ጀመረች። ጥፋቱ የኔ ነው፣ አዎ የኔ ነው፣ አንተን አስቀረችኝ፣ እኔ ግን ጥዬ ሄድኩ እያለች ዛሬም እንደ ወትሮዋ ትቃዣለች። ከሳምንት በፊት ቤተልሔም ጋር አባቷ ቤት ቁጭ ብላ ወንድሟ የሚያወራላትን የጅል ወሬ እየሰማች ሳለ ነው የወንድሟ ስልክ የጠራው። አቶ ይሄይስ ማንነታቸው ባልታወቁ ሰዎች ተገድለዋል፣ ቶሎ ድረሱ አለ በስልኩ በዚያኛው ወዲያ የሚያወራው ሰው። የዛሬ ዓመት ጀምራ በስርዓቱ የምታናግረው ወንድሟ ሊያግባባትና ያስቀየማትን ነገር ይቅር እንድትለው ከስሯ በማይጠፋ በዚህ ሰዓት ስልኩ እንዴት ሲጠራ ፈጥኖ አነሳው። የመርዶ መልእክቱን ሲቀበል እሷ እንዳትሰማና እንዳትደነግጥ ያደረገውም አንዳች ጥንቃቄ አልነበረም። የሚሰማውን ነገር እሷም እንዳትሰማ የማድረጉ አስቀያሚነት ዛሬም ድረስ አልገባውም። የሰማው ነገር እንዳለ ሲነግራት መጀመሪያ አጥወለወላት። እግሮቿ ዛሉና መሬት ሲርቅባት ተሰማት። አስደንጋጩን መርዶ እንደ ቀልድ ተናግሮ እህቱ በድንጋጤ ስትጮህ ስትወድቅና አናቷ በጠረጴዛ ጫፍ ሲነረስ ሲያይ የሚያደርገው ጠፍቶት ክው ብሎ እንደደነገጠ ቆሞ ቀረ። ልጄ ብለው አባቷ ከውጪ ዘለው ገቡ። እሱ በድንጋጤ ባለበት ደንዝዟል። የሚለው ሲጠፋ በጅል ድምፁ ወደቀችና ጠረጴዛው አናቷን መታት አለ። ከሐዘኗ በተጨማሪ ድንጋጤና የተመታው አናቷ ዛሬ ለተከሰተባት የአንጎል እጢ መንስኤ ነበር። ታማ የጣር ሆስፒታል እስከገባችበት ጊዜ ድረስ የአንጎል እጢው በመላው አካላቷ ለተሰራጨው ኢንፌክሽን ዋና ምክንያት ሆነና የሞት ጣር ስቃይ ማስከተል መጀመሩን ማንም አያውቅም ነበር። አሜሪካ ዜግነት ያለው ይሄይስ ማን እንደገደለው ሳይታወቅ ተገድሎ ሲገኝ ፖሊስ የተጠረጠረውን ሁሉ አፍሶ እስር ቤት አጎረ። ቤተልሔምም አንድ ሳምንት ያክል ለምን ተለይታው አባቷ ቤት ታድር ነበር የሚል ጥያቄ ተነሳና ተጠርጥራ እሷም ታሰረች። የእጢው ህመም አንዳንድ ቀላል ምልክቶች ማሳየት የጀመረው እስር ቤት በገባች በአንደኛው ሳምንት አካባቢ ነው። ህመሙ ማታ ማታ ይብስባትና በእንቅልፍ ልቧ ክፉኛ ያቃዣታል። በአብዛኛው የባሏ በድን ወለሉ ላይ ተዘርሮ ያየችበት ሁኔታ በህልሟ ይመጣባታል። የአስፈሪ ትዕይንት ሲታያት በድንጋጤ እየጮኸች ከእንቅልፏ ትባንናለች። እንደምንም ራሷን አረጋግታ እንቅልፍ ሸለብ ያረጋትና ትንሽ እንደቆየች እኔን ጥላ ልትሄድ ብላ ከህይወት ጉዞ ያስቆመችውን ሰው ደግሞ በህልሟ ይመጣባትና በድንጋጤ ትባንናለች። ከእንቅልፏ ባናም አይኖቿን ገልጣ ከሰዎች ጋር ማውራት ስለሚያስጠላት ጸጥ ብላ ሰዎች ስለ እርሷ የሚያወሩትን ብቻ ትሰማለች። ዛሬ የሚያደረገችው ይህንኑ ነው። ከቅርብ ጊዜ ወዲህ ለምን እንደሆነ ባይታወቅም የሚሰማው ዜና ሁሉ የቅርብ አጋራቸውን በሞት ያጡ ሰዎች የሞት ወሬ ነው ብለው ሴቶች ያወራሉ። ይህን ስትሰማ ገርማት። ይህ ዓመት የፍቅረኛሞችና የትዳር አጋሮች ሞትን ተከትሎ መሞት እየተበራከተ የመጣበት ዓመት ነው። ለምን እንደሆነ ግን ማንም አያውቅም ትላለች አንዷ ስለ ሟቹ ይሄይስ ከፖሊስ ሲወራ የሰማች ሴትዮ። ታዲያ ይህች ሴትዮ እስረኞችን ለመሰለል የታሰረች ሰላይ እንደሆነች ማንም ሰው አያውቅም። የሞታቸው ዋና ምክንያት የፍቅር ልብ ስብራት ነው። በዚህ የሚወራረድ ካለ ሊወራረድ ይችላል ብላ ትመልሳለች። የሰው አናት ፈንግታ የገባችው ታሳሪ በፍቅር የተሰበረ ልብ ለሞት ሊዳረግ አይችልም በማለትም ሴቶች ሁሉ የሚያስቡትን አስተሳሰብ በመናቅ መመጻደቅ ጀመረች። የወንዳ ወንድ ድምፅ ያላት ሌላኛዋ ጉልቤ ሴት በእውነት ግን የተሰበረ የእውነተኛ አፍቃሪ ሰው ልብ ፍቅሩ ለመሞቱ ምክንያት ለምን አይሆንም በማለት ቤተልሔም በልቧ ራሷን ጠየቀች።
በደጉ ዘመን ማንም ቢጠይቀኝ መልሴ አዎ የፍቅረኛ ሞት ለሞት ይዳርጋል የሚል ነበር። ፍቅረኛን የማጣት ሐዘን ለሞት መንስኤ ተደርጎ በስፋት ሲወሰድ ኖሯል። ከ30 ዓመታት ወዲህ የሳይንስ ሊቃውንት እንዲህ አይነቱ የምስኪን አፍቃሪያን ሐሳብ ነው በማለት ምክንያቱን ውድቅ አድርገውት ነበር። ዛሬ ግን እንደገና ወደ ቀድሞ አስተሳሰብ በመመለስ አዎ ሐዘን ለሞት ምክንያት ነው የሚለውን የሚቀበሉ ምሁራን አልፎ አልፎም ቢሆን ታይተዋል አለች አንዷ የሕክምና ባለሙያ እንደሆነች በስፋት የሚወራላት ታሳሪ። ቀጠለችና ዛሬ በስፋት በተጠናቀሩ መረጃዎች ማለትም በሰነድ በተዘረዘሩ መጥፎ የልብ ምት መዛባት ዜናዎች፣ በሐዘን ምክንያት የሚከሰቱ ውጤቶችን በሚመለከቱ ጥናቶች ወይም በተፈጥሮ ወይም ሰው ሰራሽ አደጋዎችና እንዲሁም በጭንቀትና በድብርት የሚመጡ የስሜት ቀውሶች በልብ ላይ ምን ያህል ተጽዕኖ እንደሚያሳድሩ በተሻለ ማወቅ ተችሏል ብላ በልበ ሙሉነት ስታብራራ ሴቶች ሁሉ ብዙ የማናውቀው ነገር ይኖራል ብለው ስላሰቡ ነው መሰል ጸጥ ብለው ማድመጣቸውን ቀጠሉ። ምንም እንኳን የትዳር አጋር ሞት በቀናት አሊያም በሳምንት ውስጥ በሕይወት የተረፈው ሲሞት የሚተረኩ ታሪኮች ሲነገሩ አፈ ታሪክ ስለሚመስሉ ባይታመንም ታሪኮቹ ግን ብዙ ጊዜ እውነትነት አላቸው። በአንዳንድ ሁኔታዎች በሕይወት የተረፈው የትዳር አጋር የትዳር አጋሩን የሞት ዜና ሲሰማ በድንጋጤ ብዛት ሲወድቁም ታይቷል። በሌሎች አጋጣሚዎች ደግሞ ከሞት የተረፈው ሰው ለሞት የተዘጋጀ ሕሊና ሲይዝና ሞትን በጽኑ ሲመኝም ተሰምቷል ብላ ስታብራራ አንዲት ሴት ወደ ወንዳ ወንዷ ሴት ጆሮ ጠጋ ብላ ይቺ ሴት እውነትም ሐኪም ነች አለቻት።